አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ይህ የሐላል መዝናኛ የሐላል እንግዳ ሰዓታችን ነው። በዚህ ሰዓታችን እንደተለመደው የተለያዩ እንግዳዎችን አምጥተን የህይወት ልምዳቸውን ለእኛ እንዲያካፍሉን እናስደርጋለን። በዚህ ፕሮግራም ላይ እንግዲህ ባለፈው ሳምንት ዳኢ አብዱል አዚዝ መሐመድ ጋር ቆይታ አድርገናል። የክፍል አንድ መሰናዶ ነበር። ዛሬ ደግሞ የክፍል ሁለት መሰናዶ ይዘንላችሁ መጥተናል። አብረኖታችሁ ከኛ ጋር ስለሚሆን እጅግ አድርገን ነው የምናመሰግነው። ፉአድ ሙሂዲን አብሬያችሁ ቆያለሁ። በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ወያክ እንግዲህ ባለፈው ሳምንት እያነሳሳን የነበርናቸው ብዙ ጉዳዮች ነበሩ።
ወጀዛከላሁ ኸይረ መን ጀዛ።
ከዳኢነት ህይወት ጋር በተያያዘ የገጠመህንም ገጠመኝ አንዳንድ ፕሮግራሞች ላይ ሄደ ሳታቀርብ ስትቀር ወይም ያ ፕሮግራም ሲሰረዝ የሚሰማ ስሜት አለ። እንደ ማንኛውም ሰው በተለያዩ ቦታዎች አንዳንዴ ብዙ ትላልቅ ሰዎቻችንን ብዙ አስተማሪዎቻችን በዚህ አይነት ሁኔታ የምናጣቸውን መስሎ ይታየኛል። ለእኔ አንተ ንያውን ሄደህ በቃ ንያ አድርገህ መሄድህ ብቻ አላህ ይጽፍልሃል። አዎ ጥሩ ሀሳብ ነው ያነሳው።
ትክክል
ለዛ ብለህ መሄድ ትችላለህ። ግን ሰውኛ ባህሪ አለ።
ትክክል
እኔ በይበልጥ ሰውኛ ባህሪውን እንዴት ነው መቆጣጠር የሚቻለው አንዳንዴ እላለሁ። ያንን ቅድም ያልከውን ስታስብ ነው ሰውኛ ባህሪውን አይደለ?
ትክክል።
ባለፈው ሳምንት ያልከውን ስታስብ ነው ሰውኛ ባህሪውን በቃ አላህ ይመዘግብልኛል። እኔ ነይቻለሁ፣ እቅዴ ነበር፣ ሄጃለሁ፣ አጣው፣ so ይመዘግብልኛል። Just አንተ ዳዋ እንዳደረግክ ነው መቁጠር ያለብህ። ግን ይሄ ብዙን ጊዜ የለንም። ጥሩ ትምህርት ነው። እንግዲህ ከዚህ ሀሳብ ደግሞ ዝም ብለን እንውጣና እንትን ቀዝቃዛ ነገር አትወድም ይባላል።
ቀዝቃዛ ነገር ትክክል።
አልወድም ትላለህ፣ ውሃም አትወድም።
አዎ የሚገርመው ቀዝቃዛ አልወድም። አሁን የሚገርመው ለምንድን ነው ካልከኝ፣ አንደኛ የተፈጥሮ ጉዳይ ሊሆን ይችላል። ምናልባትም አካሌ ከፊፍ ሊሆን ይችላል፣ ቀጫጫም ስለሆንኩ ሊሆን ይችላል። እና
አይ ይሄ ወደ እኔም ሊመጣ ይችላል ምናልባት ተወኝ። አይ
አይ ምናልባት የሚወፍ ማለት ልትወፍርበት የምትሄድበት አጋጣሚ አግኝተህ ልትወፍር ትችላለህ አንተ። እኔ ግን የሚወፈርበት ቦታ እንኳን ሄጄ አሲሩ ምናምን ጠጥቼ እንኳን ያው ነኝ።
ግን የሚወፈር ቦታ አለ?
በደንብ አለ።
የት ነው? ንገረኝ፣ መሄድ እፈልጋለሁ።
አዎ ብዙ ሰዎች ላያውቁት ይችላሉ። በጣም ቀላል ነው እና ምክንያቱም አንተ ስላላገባህ ነው።
እችን ይወዳል በጣም ደስ።
ላጤዎች ብዙ ጊዜ ካገቡ በኋላ ነው የሚወፍሩት እና ሳያገቡ ነው በጣም ቀጫጫ የሚሆኑት። እኔ ግን
አይ ሳይቸግረኝ እንዲህ አይነት ጥያቄ አንስቼ ለጉድ ተዳረኩኝ።
ስለዚህ በዚህ አጋጣሚ ያላገቡ ላጤዎች ወይም ሴት ላጤ እንበለው ወንድ፣ በዚህ አጋጣሚ ምን አለ መሰለህ፣ አንድ ዳዒ ስድብ አይደለም በነገራችን ላይ እና ላጤዎች በረሮ ናቸው የሚል ነገር አነሳና በረሮ ከሄድንማ በቃ እኛ በረሮ ስለሆነ ልንበር ነው ብለው ከመስጊድ የሄዱበትን አጋጣሚ ሰብስቦ ሲያስተምር በቃ ላጤ ማለት ምንድነው? በቃ በረሮ ነው ባገኘበት ነው የሚሄደው ሲል በቃ ሁሉም ብድግ ብሎ ከመስጊዱ ወጥቶ እኛም በረሮ ነን በኋላ ያሉበትን አጋጣሚ የጠቀሰበት
ከባድ ሀሳብ ነው። በነገራችን ላይ በረሮ ስትል በረሮ አንዴ ከገደልኳት ብለህ ጨፍልቀሃት የመራባት ኃይል አላት በነገራችን ላይ።
በጣም
ስለዚህ ያው ላጤዎች በረሮ ናቸው ቢባሉ ይራባሉ ማለት ነው።
ይራባ
ጠንካራ ናቸው፣ ማንሰራራት ይችላሉ። ይሄ ለራሴ ማስተባበያ ነው።
ትክክል።
ለማንኛውም ምንድን ነው ቀዝቃዛ ነገር ለማትጠጣበት ምክንያት? በይበልጥ ሻይ፣ ትኩስ ነገሮችን ትወዳለህ ማለት እኮ ነው እንግዲህ።
ትኩስ ነገሮችን ያስደስተኛል። እንደ ማንኛውም ሰው ወስዳለሁ። ግን ቀዝቃዛ በአንድ ወቅት ማለት ነው ከወንድሞች ጋር እስር ቤት ገብቼ ነበር። የገባንበት ቦታ በቃ ቅዝቃዜ ማለት ይቀዘቅዛል ሳይሆን ቅዝቃዜው ራሱ ይዘንባል ነው የሚባለው። ኃይለኛ ነው በጣም። በዛን ሰዓት ላይ መታጠብ ነበረብኝና ምን ላደርገው? ማሞቅ የለም ምን የለም፣ የምጠብቀው በዛ ሰዓት ላይ ፀሐዩን ብቻ ነው። ፀሐዩ ምንድን ነው ያደረኩት? ውሃውን አውጥቼ ፀሐይ ላይ አውጥቼ እስከሚሞቅ ድረስ መጠበቅ ነበረብኝ። ጠበቅኩኝ፣ ታጠብኩኝ ማለት ነው። እና በቀዝቃዜ እኔ ዝናብ ሲዘንብ የአላህ ሱብሓነሁ ወተዓላ ኒዕማ ስለሆነ እንጂ በፍጹም በቃ
ይሄ ከባድ ነው። አይ አንዳንዴ attach የምናደርገው ከነገሮች ጋር የምናገናኝበት ሁኔታ አለ።
አዎ፣ እስከዚህ
ይሄ phobia ፍራቻ የሚባለው ነገር አለ ለአንድ ነገር ያንን ቅዝቃዜ ካየህ በኋላ ያ ቅዝቃዜ በውስጥ የሰጠው ስሜት ቀዝቃዛ ነገሮች በጣም ከባድ እንደሆኑና የማያስፈልጉህ ነገር እንደሆኑ ነው።
ትክክል። ምናልባት
ሰው መሸሽ ትጀምራለህ።
ያ ነገር ተፈጥሮብህ ምናልባት ወደ ትኩስ ነገሮች መሮጥ ጀምረህ
እሱነቱ አይደለም፣ ውስጤ ላይ የሚያሳድረው እንትን ሊኖር ይችላል። ገብቶሃል? ቅዝቃዜን ትፈራዋለህና እንድቀዘቅዝ ማለት ምናልባት የተፈጥሮ ነው ብዬ ነው የማስበው እኔ ይሄን ጉዳይና ምን አንዳንዴ psychologically ይቀዘቅዘኛል ብለህ ራስን አሳምነኸው ስትነካው ይቀዘቅዝ ሊሆን ይችላል። አይ ያቃጥለኛል ብለህ psychologically ራስን እንትን ካልከው ሊቀዘቅዝ ይችላል። ምናልባት ከዚህ የተለየው ነው ባይ ነኝ እኔ።
አይ ጥሩ ጥሩ ነው።
ቀጫጫዎች በሙሉ ይቀዘቅዛቸዋል።
በዚህ አጋጣሚ ተመልካቾቻችን እንግዲህ ቀደም ብሎ ስለ ትዳር ነው ያነሳው፣ ቶሎ ብሎ የሚወፈርበት ቦታም ብሎታል። ኢንሻአላህ እናየዋለን። ለማንኛውም ስለ ትዳር ስታነሳ የ10 ዓመት ልጅ አለ፣ ወጣት ነህ ገና፣ በወጣትነቱ ነው ያገባኸው። ምናልባት ለብዙ ወጣቶች አርአያ ልትሆን ትችላለህ ብዬ አስባለሁ። ስለዚህ ነገር አውራኝ።
አዎ አልሐምዱሊላህ ረቢል ዓለሚን። መጀመሪያ አላህን የማመሰግነው፣ ከዛ ደግሞ ቀጥሎ የማመሰግነው ራሴን ነው። ሌላ ሰው ራሴን ከመሰገንኩ አይበቃኝም?
ለውሳኔው ነው።
ለምን ብትለኝ ወስነህ ወደዚህ መምጣት በራሱ ራስን ካላመሰገንክ ሌላ ሰው ሊያመሰግንልህ አይችልም። አልሐምዱሊላህ የ10 ዓመት ልጅ አለችኝ አሁን። በልጅ በአወሌ አካባቢ ነበርኩኝና አወሌ አካባቢ ስኖር እንዳልኩ ገና በወጣትነት ከኢስላም ጋር ዳዒነቱ አለ፣ ደረስነቱ አለ፣ ተማሪነቱ አለና ከዚህ በኋላ እኔ ማግባት ነው የምፈልገው። በቃ በወጣትነት የምታገኘው የትዳር ህይወት ምክንያቱም ተገደበናል እኛ ገብቶሃል። ወጣትነት በኢስላም ውስጥ ስትሆን ትገደባለህ። ምኑ ነው የሚገድብህ? ይሄ ጃሂልያው አሁን ያለው ፈሳዱን ነገር በቃ በዚህ በወጣትነቴ ትቼው አላህ አዘ ወጀል ያዘጋጀልኝን ልዩ ዝግጅት ማግኘት እፈልጋለሁ ታስባለህ። ምክንያቱም ወጣት ነህ፣ አንተ አላህ ሱብሓነሁ ወተዓላ አንተ ጋር ያስቀመጠው ልዩ ሀብት አለ። ያንን ሀብት በወጣትነት ስትጠቀምበት እንዴት ያምራል መሰለ። እኔ በዚህ አጋጣሚ በወጣትነቴ ገና 20 አካባቢ ነው ያገባሁት።
ማሻአላህ።
እድሜያችንም በአንድ ነበር የባለቤቴ ጋር ማለት ነውና ምናልባት ማን ፈለገ ማን መጣ እንዳትለኝ እንጂ
አይ እሱ ያው አልክ እኮ ቀጥል፣ ጠየቅ እኮ።
አዎ ተማሪ ነበረች እና ተማሪ ያው ብዙ ተማሪዎች በወቅቱ ነበሩና ከዛ ከአንዷ ተማሪ በቃ ማግባት እንዳለብኝ ስወስን ወደዛ ገባሁ።
እሺ።
ኢስላም በሚፈልገው መልኩ ወጣቶች ያንን ይዘውት ቢሄዱ እላለሁ በዚህ አጋጣሚ ማለት ነው። አሁን ላይ ያለውን ሁኔታ ስታነሳ ደግሞ ትቸገራለህ አንዳንዴ ማለት ነው።
አዎ ምኑን ነው የሚፈራው ግን ወጣት አሁን ትዳር ሲባል ቀድሞ አእምሮ ውስጥ የሚመጣለት ምንድን ነው ለአንተ የተገነዘብከው?
በሳልነት የሚፈራው እሱን ነው ማለት ትዳር የሚባለው ነገር በጣም አካብዶ ትልቅ ግዙፍ አድርጎ ስለሚመለከተው እዛ ውስጥ ገብቼ እንዴት ነው የምጨናነቀው እኔ ነው
አይ ትልቅ ድርጅት እኮ ነው። አዎ
እሱን እያልኩኝ አይደለም።
ግዙፍ ነው። እሺ።
እሱ ያንን ሲያየው እዛ ውስጥ ምንድነው ኃላፊነት አለ። ገብቶሃል? ኃላፊነት አለ። ኃላፊነቱ ምንድነው? ከዚህ ካለህበት environment ወጥተህ የትዳር ዓለም ውስጥ ስትገባ ብቻህን አይደለህም። እሷ ትጠብቅሃለች። ራዕይ ናት፣ ያንተ ጠባቂ ናት። እሷም ስትጠብቅ አንተ ቤተሰብ ነበር ሲጠብቅህ የነበረው፣ አሁን ደግሞ አጠገብ የሆነች ልጅ መጥታ ስትጠብቅህ ያ ኃላፊነት ይሰማዋል። ወጣቱ ያንን ነው የሚፈራው፣ ትዳርን ማለት ነው። ግን ቀለል አድርገህ ካሰብከው ተማሪ ማግባት ይችላል። በእኔ እይታ ማለት ነው። ተማሪ ዩኒቨርሲቲ እየተማረ high school እየተማረ መማር ይቻላል። እኔ በነገራችን ላይ ወዲያው እንዳገባሁኝ አወሊያ ኮሌጅ የሚማር ልጅ ምንም የሌለው ማለት ነው። እኔ ባገባሁ በ20 ቀን 15 ቀን አካባቢ ያገባ እኔ ቤት አስቀመጣት። ገብቶሃል? በቃ ይቻላል ማለት ነው።
አዎ፣ እንዴት ነው ግን እዚህ ጋር እኔ ትዳር የማየው ብዙ አዎንታዊ የሆኑ ነገሮችን ማሰብ ወይም በአዎንታዊ act ማድረግ ወይም መተግበር ነገሮችን እና አሉታዊ የሆኑ ነገሮችን ደግሞ መቀበልን የሚጠይቅ ይመስለኛል። ለምሳሌ ብዙ ጊዜ ጥሩ ነገሮችን ነው ትዳር ውስጥ ሲገባ ሚስት ትኖረኛለች፣ ልጅ ይኖረኛል፣ then እንደዚህ እንደዚህ ርዝቅ ይሰፋል። ያ ትክክል ነው። ግን ከዛ ባሻገር አሉታዊ የሆኑ ነገሮች ሲገጥሙ ለዛ እርምጃ ያለመውሰድ ነገሮች ለብዙ ትዳሮች ችግር የሚሆኑ ይመስለኛል። የራሴ ግምት ነው። ለምን በለኝ፣ ጥሩ ነገር አስበህ ከሚስትህ ጋር ፍቅር፣ ጨዋታ እንዳለህ ገብተህ ሚስትህ ሲያማት ምን አይነት ባህሪ ሊኖራት እንደሚችል አታውቅም። የዛኔ ዞር ብትልህ or የሆነ ብትቆጣ እርግዝና ላይ ሆና እንዲህ አይነት ባህሪዎች አሉ በሳይንሱም እንደሚለው የዛኔ ለአንተ ወዳ የገዛችውን ሽቶ አይ በጣም ይሸታል ዞር በል ብትልህ ምን አይነት feeling ምን አይነት ስሜት ሊሰማ ይችላል? ይህንን መቀበል በራሱ እንዴት ነው የምችለው? እንዲህ አይነት ነገሮች አይገጥሙም ትዳር ላይ?
ትክክል ነው ፉአድ። ምን አለ መሰለህ፣ ትዳር በወጣትነት ስታስበው መጀመሪያ እኛ ጋር ያልተለመደ አንድ ነገር አለ። ቅድመ ጋብቻ አልተለመደ በወጣቱ ዘንድ ማለት ነው። አንተ 15 ዓመት 18 ዓመት በተለይ አሁን ትምህርት ቤት ስትማር ስነ ዜጋ ትማራለህ አይደል? አሁን ወደ ኢስላም ስታመጣ የኢስላም ትዳር ምን ይመስላል ብለህ ከዚህ ነው መጀመሪያ ያለብህ ማንበብ ያለብህ። በዚህ ላይ የተደረጉ ኢስላማዊ ሙሐደራዎች ኢስላም ምን ይፈቅዳሉ፣ በአማርኛ የተጻፉ ሊሆኑ ይችላሉ፣ አረበኛ ሊጻፉ ይችላሉ። ያንን ታነባለህ። ከዛ ቅድመ ዝግጅት ታደርጋለህ ማለት ነው። ለምሳሌ አንተ ቁጠኛ ከሆንክ እሷ ደግሞ ቀዝቃዛ መሆን አለባት ብለህ ብታስብ፣ አንተ የምትቆጣ ከሆነ እሷም የምትቆጣ ከሆነ በአንድ ቤት መኖር አይቻልም። ይህንን ቀድመህ ትዘጋጃለህ ማለት ነው። እኛ ጋር ያለው ወደ ዳዒዎቹም ስንመጣ ጥሩነቱን ከማስተላለፍ ውጪ እዛ ያለውን ተቃራኒ ሀሳብ ወይም የሚያመጣውን ችግር አይነግሩንም ነበር። ሐቂቃ አሁን ትንሽ ይሻላል። በእኛ ጊዜ ስናገባ በቃ አንድ ጊዜ አስታውሳለሁ እኔ በዚህ አጋጣሚ ልንገርህና ማለት ሼኽ መሐመድ ሐሚድ ዲን ያገቡ ጊዜ ማለት ትልቅ መሻይኾች ነበሩ። ሸውጀሌን የተዘጋጀውና ያኔ ማለት ነው እዛ የነበረ ወጣት እኔ እንጃ በጣም በኃይለኛው ነበር ሲሰበክ የነበረው። አግባ በቃ ያላገባ እንዲህ ነው ያላገባ እንዲህ ነው ሲባል ልጁ እንዲህማ ከሆነ ብሎ ቀጥታ ከቤት ሄዶ ልጅቷን ያናገረበት ጊዜ አለ። ምን አለ ምንድን ነው የተዘጋጀው ዝግጅት ብላ ስታስቀምጥለት እንዴ መዘጋጀትም አለ እንዴ ኡስታዞች እኮ መዘጋጀት ቢኖር ይነግሩን ነበረ ብሎ እሷ መልስ ገብተዋላ። መጀመሪያ ምንድን ነው የሚያስፈልገው? ዝግጅት ያስፈልጋል። ሶስት አራት አይነት ዝግጅቶች ማለት ነው። አንደኛ ኢስላም ራሱ ይሄን ትዳር ሲያስቀምጠው ለምን ዓላማ ነው? የመተካካት ነው፣ የቅብብሎሽ ነው። ገብቶሃል? ትዳር ዝም ብለህ አግብተህ የምትቀመጥበት ነገር አይደለም። ልጅ ይመጣል። ለዛ ራስህን ታዘጋጃለህ። ነሰል ወይም ደግሞ ዘርያዬን አስተላልፋለሁ ብለህ ስታስቀምጥ ለዛ ዝግጁ መሆን ያስፈልግሃል። ሁለተኛ የማስተዳደሩ የማብላቱ የማጠጣቱ ለነዚህ ራስን ዝግጁ ማድረግ። ያ አሁን እኛ ጋር ትልቅ ወጣቱ ጋር ያለው ችግር ምንድን ነው? አብዝተን ነው የምናየው ወይም ከፍ አድርገን እናየዋለን። ከዛ አንጻር ይከብደናል። ገብቶሃል? በ1500 ብር መኖር አልችልም፣ በ3000 ብር መኖር አልችልም ብለህ ካሰብከው በ500 ብር እኖራለሁ ብለህ ካሰብከው ልዩነቱን ካስቀመጥካቸው የትኛው ነው ለእኔ ሊከብደኝ የሚችለው? 3000 ብርን ስታስብ ትዳር ባፍንጫ ይውጣ ብለህ ልትቀመጥ ትችላለህ። ግን በ500 ብር ልጅቷን ላሳምናት ትመንበት ብለህ ሁለታችሁ ስምምነት ካለ ይገባል ማለት ነው።
ስለዚህ መስፈርቱ መዋደድና መፋቀር ብቻ መሆን አለበት ነው።
መዋደድና መፋቀር ኢስላም ውስጡ ያለውን ነገር ለኢስላም፣ ምክንያቱም የምንታገባው ቀደም ብዬ እንዳልኩ የነብያቶች ሱና ነው፣ ቅብብሎች ነው። ኢስላምን ተቀብለህ ታስኬደዋለህ። አላህ Subhanahu Wa Ta'ala ባንተ ዘር ውስጥ ያስቀመጠው ወደ ታች የሚወርድ ዓለመ ዘራ ላይ የተጻፈ ነገር አለና ያንን ስታስበው በቀላሉ ትሄዳለህ ማለት ነው።
ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። ይህ ሀላል መዝናኛ የሀላል እንግዳ ሰዓታችን ነው። እንግዲህ ቆይታ እያደረግን የምንገኘው ከዳኢ አብዱል አዚዝ ጋር ነው። አሁንም ቆይታችን ያማረ እንደሚሆን ተስፋ እናደርጋለን። አብሮነታችሁ አይለየን። አሁን ሌሎች ነገሮችን እናነሳለን። በተለይ ከአንዳንድ እንትኖች ደግሞ ሩቋም ትሰራ ነበር። ሩቋ ላይ ተሳትፈሃል፣ የተወሰነ ያክል እየሰራ ነው። በአሁኑ ሰዓትም እንግዲህ ያለንም ነገር ታወራኛለህ ከዚህ ጋር አያይዘህ ሌሎች ነገሮችም አሉ፣ በኋላ ላይ ያነሳልሃለሁ። አጠር አድርገህ ይሄንን አውርተህ ወደ ሌላ ብሄድ ካለኝ ሰዓት ይቅርታ አድርግልኝ።
ኢንሻአላህ አብሽር፣ ችግር የለውም። እንዳልኩህ ሩቃ ሸርዕያ ህይወት ነው። ሩቃ ሸርዕያ ህይወት ነው። የነብያቶች ፈውስ ነው። ከህመምህ የምትድንበት ነውና ሁሌ ነው ያለው፣ አንተ ጋር ነው፣ እኛ ጋር ነው ያለው። ስንተኛም ስንነሳም ሩቃ ሸርዕያ ማለት የምንካበድ ሳይሆን ቀለል ያለ ነው። ስተኛ ቁል አዑዙ ቢረቢል ፈለቅ ቁል ቢናስ ቀርተህ የምተኛ ነው። ለምሳሌ አሁን እኔ ሶስት ልጆች አሉኝ አልሐምዱሊላህ። ሶስቶቹ ልጆቼ ሊተኙ ሲሉ ምንድነው የሚያደርጉት? ማንም አያዛቸው፣ ቁጭ ብለው ቁጭ ይቀራሉ ማለት ነው። ገብተዋል። ማንም አያዛቸውም። በቃ ሊተኙ ነው፣ እኔን ሳሙ፣ እናትና አባታቸውን ሳሙ፣ ቁጭ ብለው ይቀራሉ ማለት ነው። አዳበን ነው የሚያደርጋሉ። ወሀዛ ሁወ ሩቃ ሸርዕያ። ገብተዋል። ምናልባት ሳይሉት ከተኙ ጠዋት ይናደዳሉ ልጆቹ። ገብተዋል። ረሳ ነው እኮ ምናምን ብለው እንቅልፍ ይዟቸው ከሄዱ እንኳን ያስታውሱታል ጠዋት ማለት። ይሄ ነው፣ ሌላ ነገር አይደለም። ይሄን ከረሱል ሰለላሁ ዐለይሂ ወሰለም ያገኘነው ነው። ከነቢያቶች ከነቢዩላህ ኢብራሂም ከሌሎቹ ነቢዩላህ ዒሳ ሰዎችን የሚፈውሱት በሩቃ ሸርዕያ ነው። አሩቃ ሸርዕያ ስንል አሩቃ አሸርያም አለ። ገብቶሃል? ኸይሩል በሪያ ኸይሩ ሸርያ እንላለን። አሩቃ ሸርዕያ እንዳልነው ሸርያም አለ። ኃይለኛ የሆነ አደገኛ የሆነ ጥንቆላ የሚካሄድበት አጋጣሚ ታገኛለህ። ይህንን ከሰዎች አይደለም ከኢስላም ነው ያገኘ። ገብቶሃል? ነብዩ ዓለይሂ ሰላቱ ወሰላም ሩቃ ሸርዕያን ሲያስተምሩን ማለም የኩን ሽርከን፣ ሽርክ እስካልሆነ ድረስ ማንኛውም ሰው ሩቃ ማድረግ ሰው ከዚህ ምንድነው የምታገኘው? ሩቃ ሸርዕያ እንዳለ ሁሉ ሽርክያም አለው ማለት ነው። ገብቶሃል? ይህንን መለየት ያስፈልጋል። ሩቃን ሸርዕያ በትክክል እሰራለሁ ብሎ የሚሄድ ሰው ይችን ብቻ ነገርና ወደ ሌላ ቦታ ላይ ሩቃ ሸርዕያ ለሰው አገልግሎት እሰጣለሁ ካለ ማለት ነው አንባቢ መሆን አለበት። አንባቢ ማንን? ዲነል ኢስላም በትክክል የተረዳና ብዙ መጽሐፎችን ያነበበ ቡኻሪ፣ ሙስሊም ትልልቅ ኪታቦችን የቀራ መሆን አለበት።
ጥሩ ሀሳብ ነው ያነሳህልን። እንግዲህ በዚህ ላይ የተለያዩ ምልከታዎችን ልናነሳ እንችል ነበር፣ ልታነሳም ትችል ነበር። ዳሩ ግን ያው ካለን ሰዓት አንጻር ያልከው ጥሩ ውሃ ያነሳል ብዬ ስለማስብ ልለፈው። አብደላ ኢብኑ ኡሙ መክቱም ላይ ሚና ትጫወታለህ። የዓይነ ስውራን የቁርአን ማህበር ነው ካልተሳሳትኩ።
አይዋ ትክክል ትክክል።
አዎ፣ እዛ ላይ እጅ ተሳትፎ አለ። አብደላ ኢብኑ መክቱም ላይ ምን አይነት ሚና ተጫወትክ?
አልሐምዱሊላህ ረቢል ዓለሚን በጣም ደስተኛ ነኝ አይነ ስውራኖች ጋር በመስራት። በዚህ አጋጣሚ መግለጽ የምፈልገው አይነ ስውራኖች ጋር ቀርበህ ስታያቸው ማለት ነው ፈዋድ፣ እኔ እንጃ እንዴት አድርጌ መግለጽ ነው የሚያቅተኝ። በጣም ነው የምወዳቸው ብታይ በቃ ውስጤ ማለት ወላሂ ስም ወላሂ ከዛ የመጣሁት ማለት ነው። የመጀመሪያው የመጣሁት ያ እንትና ላይ የተካሄደው ፕሮግራም እንዳለቀ ያን ለማስተካከል ነው። ሳጣቸው ብቻ ይናፍቁኛል ታውቃለህ። አጠገባቸው ሆነ ሀሳባቸውን ስትረዳቸው የሚያስቀምጡልህ ሀሳብ ይሄ አእምሯቸው ክፍት ነውና አይነ ስውራኖች ጋር በዚህ አጋጣሚ መሆኔ በጣም ደስተኛ ነኝ። አላኩሊን እዛ ከተመሰረተ ጀምሮ አብዱላህ ኢብኑ መክቱም ከተመሰረተ ወይም መስረታው ላይ ጀምሮ እስካሁን ድረስ ጥሩ ስራ እየሰራን ያለ ነው። 6 ቅርንጫፎች አሉን። አሁን አዳማ አለን፣ አዲስ አበባ አለን፣ ሰበት አለን፣ በክፍለ ሀገሮች ደግሞ ወደ እንደዚሁ 3 አካባቢዎች አሉንና በእነዚህ መድረሳዎች እያካሄድን ያለ ነው። አይነ ስውራኖች በየቦታው ከየክፍለ ሀገሩ ከዓለም ላይ ያሉ ኢትዮጵያውያን ከኛ ጎን ናቸው ማለት እንችላለን። በዚህ አጋጣሚ በጣም ነው የማመሰግነው። ትልልቅ ዱዓቶች፣ መሻይኾች በድጋፍ በገንዘባቸው በሀሳባቸው እየደገፉን ነው ያሉት። የ100 ዓመት ታሪክ እየቀየርንበት ያለበት ሂደት ነው ያለውና ሐቂቃ በጣም ኢንሻአላህ በብሬል ቁርአንን
አሁን በብሬል ቁርአንን የማንበብ ይሄ ነገር አለቀ። አንዴ ፕሮግራም በዚህ ሀላል መዝናኛ ሰርተን ነበር።
ፕሮግራም ትክክል ፕሮግራሙ ተጀምሯል።
አምባሳደር የነበረን ፕሮግራም
አዎ አምባሳደር ያኔ እኔ ሳውዲ ነበርኩኝ። እዚህ ያ ገንዘብ ከተሰበሰበ በኋላ አሁን አልቋል። ገንዘቡ ተሰብስቦ እንትኖቹ ማሽኖችን ለማስገባት process ላይ ነው ያለ ነው።
ከገባ በኋላም ፕሮግራም ይኖራል መቼም። ይሄንን ደግሞ ተከታትለን ለውድ ተመልካቾቻችን እናደርሳለን።
አዎ ፕሮግራም ይኖራል
እኛም
ኢንሻአላህ ኢንሻአላህ። በዚህ ላይ ሳናመሰግን አናልፍም። እንደ አብዱላህ ብን መክቱም ወይም አስተዳደር እና ከዛ ካሉት እንትኖች ጋር ሳናመሰግን ማናልፈው ሐቂቃ ወንዱም ሴቱም ትልቁም ትንሹም ዱዓቶቹም መሻይኾቹም ስለዚህ መድረሳ ከጎናችን በመሆናቸው በአላህ Subhanahu Wa Ta'ala ስምና በትምህርት ቤቱ ስም በጣም አመሰግናለሁ። ሐቂቃ በጣም ነው ደስ የሚለውና በዚሁ በርቱ፣ ሁሌም ከጎናችን ሁኑ። የ100 ዓመት ሽርክ ነው፣ የ100 ዓመት ኩፍር ነው እያበስን ያለ ነውና ከጎናችን ሁኑ እንላለን። ፉአድ
ኢንሻአላህ እንግዲህ የሰሙ ሰዎችም ይሄንን ለዚህ ጥሪ መልስ ይሰጣሉ ብለን ተስፋ እናደርጋለን። ብዙ እያገዙ ያሉ ወንድም እህቶች እንዳሉም እየሰማን ነውና አላህ ኸይር ጀዛቸውን ይክፈላቸው።
ትክክል ነው፣ እውነት ነው።
ተመልካቾቻችን እየተከታተላችሁ የምትገኙት የሀላል መዝናኛ ሀላል እንግዳ ዝግጅታችን ነበር። እዚህ ላይ ልንቋጭ ተገደድን። በመጨረሻ ከምግብ ምን አይነት ምግብ ነው የምትወደው? ልጋብዝህ አይደለም ግን
አዎ እኔ ለዛ ነው ብዬ ቶሎ ብዬ አብሽር። ደስ የሚለው ግን ብዙ አንተ እንትን የምትልበት ነገር አይደለም፣ የምትጨነቅበት አይደለም። ራስህ ሰርተህ የምታመጣው ሽሮ በጣም ነው የምወደው።
ሽሮ።
ሽሮ ያለበት ቦታ ላይ ከዚህ አንድ ጊዜ ሽሮ በጣም ጥሩ ሽሮ አለ ተብሎ ቦሌ የሄድኩበት አጋጣሚ አለና ሽሮ ያለበት ቦታ በባትሪ ነው የምፈልገው።
ሽሮ ተጋቢ ነው ነገር አይደለም።
አዎ ችግር ሽሮ የሽሮ ዘር ከሆነ ችግር
ለዚህ እኔ እንኳን አላንስም አላንስ አይ እኔ ባልሰራው አላንስም፣ ሙያ ላይ ጥሩ ነኝ።
አዎ እኮ ብዬ ነው እኔ። ስለዚህ መልመድ አለብህ።
ግን አሁን ከፈለክ ከዚህ እንደወጣን ከፈለክ ያው ቤት ሄደን መስራት አይጠበቅብንም አለ እዚህ ውጪ።
አይ አንተ የሰራኸው ነው የምፈልገውና
ስለዚህ ይሄን ትወዳለህ ማለት ነው። በመጨረሻ የምታነሳው ነገር አለ እንደው ቀረ የምትለው ፉአድ፣ እንደው ብትጠይቀኝ ደስ የሚለኝ ነገር ነበር የምትለው?
አይ ብትጠይቅ ደስ የሚለኝ ምንድነው ወጣቱ ማህበረሰብ ወይ ማለት ወጣቱ የኢስላም ወጣት ላይ ማንን መምሰል አለበት ብዬ ነው ሁሌ የማስጨነቀው ይሄ ነው። ምክንያቱም ብዙ ወጣትን ብዙ ሰው እየሳበው ነው። ሰው ይስበዋል፣ ሚዲያው ይስበዋል፣ በጣም ብዙ ሰው እየፈለገው ነውና ከሁሉም አምላክ አላሁ ዐዘ ወጀል ወጣትን ይፈልጋል። ልዩ የሆነችን ጀነት አዘጋጅቶለታልና እባካችሁ ወጣቶቻችን ልዩ ጀነት በእውቀታችሁ በወጣትነታችሁ ግዟት ለማለት ፈልጋለሁ።
ኢንሻአላህ እናመሰግናለን።
ኢንሻአላህ ጀዛከላሁ ኸይረን።
በጣም ነው የማመሰግነው ጥሪያችን አክብረህ እዚህ ድረስ ስለተገኘ።
ሽክረን ሐቢቢ።
እንግዲህ አላህ ቀሪ ሀያት ወያ
ኢንሻአላህ መርሐባ ጀዛከላሁ ኸይር። እናንተንም በጣም አመሰግናለሁ። ጀሉ ሚዲያ እንደ ሚዲያ ነው። አላህ Subhanahu Wa Ta'ala ያስፋት። ብዙ እየጠቀመችን ያለች ሚዲያ ነች። በየቦታው ያሉ ሚዲያዎችንም አላህ Subhanahu Wa Ta'ala ያስፋቸው ነው የምንለው። እንዲህ ሳይሆን ሲሰፋ ኢስላም ይሰፋልና መልእክቱ በጣም ብዙ ነው። በዚህ በአፍሪካ ቲቪ በዚህ በሚዲያዎች ላይ እስላምን የተቀበሉ እስላምን የኖሩበት ሰዎች አሉ። እኔ ከሚያስደስተኝ ህይወት እስላምን መሆን ነው። አሁን መሆን አቅቶናልና ሁላችንም እንድንኖር ሚዲያ ደግሞ ያደርሳል ባይነኝና የራሱ አስተዋጽኦ ያደርጋል።
የራሱን አስተዋጽኦ ያደርጋል።
በጣም ነው የማመሰግነው።
ተመልካቾቻችን የተከታተላችሁ የምትገኙ ጄሊ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር እናንተ የሚያደርሰውን የሀላል መዝናኛ ሀላል እንግዳ ፕሮግራማችን ነበር። በፕሮግራማችን ብዙ እንደተጠቀማችሁና ትንሽ ፈታም እንዳላችሁ መልእክቶችም እንደደረሷችሁ ተስፋ እናደርጋለን። ዳኢ አብዱል አዚዝ መሐመድ ቀሪ ሀያትህን አላህ እንግዲህ ጥሩ ያድርግልህ፣ ያማረ ያድርግልህ፣ በፈለግከው ባለምከው መንገድ እንድትሄድ
አሚን አሚን፣ አላሁማ አሚን። ለሁላችንም ለፕሮግራሙን ለሰሙትም ላልሰሙትም ለሁላችንም ይሁን እላለሁ ኢንሻአላህ።
እንደዛ እንላለን። እንግዲህ ሳምንት ደግሞ ሌላ እንግዳ ይዘንላችሁ እዚሁ ስቱዲዮ እንገናኛለን። የሳምንት ሰው አላህ ይበለን። እስከዛ ድረስ ግን በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።